ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን። እንኳን ወደ ሰብለ ኪችን በሰላም መጣችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ይህም ደግሞ mash potato ወይም የተፈጨ ድንች አሰራር ይሆናል። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ለአዋቂ ለልጅ የሚሆን ቆንጆ ለጤናም ተስማሚ ነው እና ወደ ስራው እንሄዳለን። ወደ ስራው ስንሄድ የሚያስፈልገን ግብአት ድንች፣ ወተት፣ የገበታ ቅቤ፣ ጨው፣ parsley ና ነጭ ሽንኩርት ያስፈልገናል። ከዛ በመቀጠል ነጭ ሽንኩርቴን መጀመሪያ ልጬ አዘጋጃለሁ። ያው ቤተሰቦች እንግዲህ ነጭ ሽንኩርቴን በዚህ መልኩ እንደዚህ ልጬ አዘጋጃለሁ። አንድ አራት ፍሬ ይሆናል ያዘጋጀሁትኝ። ከዛ በመቀጠል ድንቼን እከትፋለሁኝ። ድንቻችሁን ስትከትፉ በተለየ መጠናችሁን እንግዲህ በትንንሹ እንደዚህ ደቀቅ አድርጋችሁ ብትከትፉት በጣም ቆንጆ ነው። ምክንያቱም ጊዜም አይወስድብንም፣ በፈጣን ይበስላል ማለት ነው። በትልልቁ ከሆነ ሰዓት ይፈጃል። ስለዚህ እንደዚህ አድርገን ደቀቅ አድርገን መክተፍ አሪፍ ነው ማለት ነው። ይኸው ድንቻችንን እንደዚህ አድርገን ከከተፍን በኋላ እንግዲህ መጠን እንግዲህ እንደምትፈልጉት እንደ ቤተሰባችሁ መጠን ያደረግኩት 3 ፍሬ ድንች ነው። ከዛ አንድ ኩባያ ወተት እና ወደ 3 ማንኪያ የሚሆን የገበታ ቅቤ ነው። ነጭ ሽንኩርት አንድ 4 ፍሬ ይሆናል። እናንተ በመቀጠል ግማሽ ጆግ የሚሆን ቀዝቃዛ ውሃ ነው የምጨምረው። ከዛ በመቀጠል ጨው ጨምራለሁ። አልሞላሁትኝም፣ ሳልሞላ 2 ጊዜ ነው የጨመርኩትኝ። አንድ ብርትንም አይሞላም። ከዛ አበስለዋለሁ ማለት ነው። ድንቻችንን እያበሰልን ደግሞ ከጎን ወተታችንንም እንጥዳለን። ወተቱም መፍላት ይኖርበታል። ነጭ ሽንኩርቴን ገርደፍ ገርደፍ አድርጌ ከትፍና እንደዚህ አድርጌ ከተፍ ከተፍ አደርጋለሁ በትልልቁ። መድቀቅም አያስፈልገውም። ጣዕሙን እንዲወስድ የነጭ ሽንኩርቱን ጣዕም እንዲወስድ ነው ወተቱ የምንፈልገው። እንደዚህ አድርገን ጨምርና ወተታችንንም ጨምረን እናፈለዋለን ማለት ነው። በዚህ መልኩ ወተቱን አፍልተን እንመለሳለን። ድንቼ ደግሞ ያው በስሎ እንደዚህ ቆንጆ ሆኖ መጥቷል። እዛ ያው ወተቴም በዚህ መልኩ እንደዚህ ሽታው በጣም ደስ ይላል። የነጭ ሽንኩርቱን ቃና ወስዶ በጣም ነው ደስ የሚለው። እዛ በመቀጠል እንደዚህ መፍጫው ካላችሁ ማሽኗ ካለቻችሁ በማሽኗ መፍጨት ትችላላችሁ። አለበለዚያ ግን ልክ እንደዚህ ጠንከር ባለ ጭልፋ እንደዚህ አድርጎ መፍጨት ይቻላል። ያው እኔ ማሽኗ ስላለችኝ ለእናንተ ለማሳየት ያክል ነው ይሄንን። ከዛ በማሽኔ እፈጨዋለሁኝ። በጣም አሪፍ ጣፋጭ ነው። ከተለያዩ ነገሮች ላይ ጋር አብራችሁ የማቅረብ የምትችሉት በጣም ከአሳ ጋር ከስቴክ ጋር ከነዚህ ከነዚህ ጋር ማቅረብ የምትችሉት ነገር ነው። በአንድ ላይ በ side አድርጋችሁ ማቅረብ ይቻላል እና ለልጆችም በጣም አሪፍ ነው። እኔ በጣም ወድጄዋለሁ። እናንተም ሰርታችሁ ብትቀምሱት በጣም ደስ ይለኛል። እንደምትወዱት ተስፋ አደርጋለሁ። እዛ ነጭ ሽንኩርታችን እንዳይገባ በማጥለያ ወተቴን እንደዚህ አድርጌ አጥልዬ ጨምርና በደንብ እፈጨዋለሁ ማለት ነው። ድቅቅ እስኪል ድረስ በደንብ እስኪልም ድረስ እፈጨዋለሁኝ እንደዚህ እያደረኩኝ። ያው ትንሽ ትንሽ ወተቱን እያደረኩኝ በደንብ አድርጌ እፈጫለሁ። እንደምታዩት ቆንጆ ሆኖልናል። ወተቴን አሁንም ጨመርኩ። ትንሽ ላላ እስኪል ድረስ እየጨመርን እንደዚህ በደንብ እንመተዋለን ማለት ነው። እንደዚህ አድርገን ከመታን አያችሁት የሆነ ነጭ ሆኖ በጣም ቆንጆ ልክ ይሄም እንደ የመብዛት ይሆናል። በመቀጠል ቅቤያችንን አብረን ጨምረን እንፈጨዋለን ማለት ነው። ያደረግን በመፍጨት ጣፋጭ የሆነ ምግብ ነው። ከዛ ትንሽ ጨው ላዩ ላይ ትንሽ ስላነሰው ነው የጨመርኩት። በእርግጥ ስቀቅል ጨምሬ ነበር፣ ግን ትንሽ ስላነሰው ትንሽ ጨው ጨምሬበታለሁ። እንዲህ እያደረግን መታና ያው አሁን ይበቃዋል፣ ደርሶልናል። እንደዚህ ቆንጆ ሆኖ ደርሶልናል። በጣም አሪፍ ነው። ይኸው እንደምታዩት በጣም አሪፍ ቆንጆ ሆኖ ደርሷል። ከዛ ለ decor parsley ያችንን እላዩ ላይ እንደዚህ ንስንስ እናደርግና እናቀርባለን ማለት ነው። ለምግብነት ደርሷል ማለት ነው። እንግዲህ ቪዲዮው እንደምትወዱት ተስፋ አደርጋለሁ። Like፣ share፣ comment፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ወደ እኔ ደግሞ ቻናል አዲስ የመጣችሁ subscribe አድርጋችሁ የደውል ምልክቱን በመጫን ቤተሰብ ሁኑ። ላለው በሌላ ቪዲዮ ደግሞ እስከምንገናኝ መልካም ሳምንት ይሁንላችሁ። ቻው።